በአምባሰል ወረዳ በመኖሪያ ቤት ላይ በተፈጸመ የድሮን ጥቃት ሶስት ህጻናትን ጨምሮ አራት የአንድ ቤተሰብ አባላት ተገደሉ። በአማራ ክልል ደቡብ ወሎ ዞን አምባሰል ወረዳ ጅብጎዶ በተሰኘ አካባቢ ሐሙስ የካቲት 6 2017 በመኖሪያ ቤት ላይ በተፈጸመ የድሮን ጥቃት ሶስት ህጻናትን ጨምሮ አራት የአንድ ቤተሰብ አባላት መገደላቸውና በርካታ መኖሪያ ቤቶች መውደማቸውን ነዋሪዎች ለአዲስ ስታንዳርድ ገለጹ። በጥቃቱ በርካታ መኖሪያ ቤቶች እንደወደሙና በአንድ ቤት ውስጥ የነበሩ ሶስት ህጻናትና አክስታቸው አጠቃላይ አራት ሰዎች መገደላቸውን ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ ነዋሪ ለአዲስ ስታንዳርድ ገልጸዋል። በተጨማሪ ግሸን ጥግ የሚባል 023 ቀበሌ ላይ ውጊያ ሲካሄድ ነበር። እዛም ብዙ ቤት ተቃጥሏል። አንዲት እናት ከባድ መሳሪያ ፍንጣሪ መጥቷት ቆስላለች ተብሏል። ህወሓት በምርጫ ቦርድ የተሰጠው እውቅና ቢሰረዝም ባይሰረዝም ህጋዊ ፋይዳ የለውም ሲል ገለጸ። የኢትዮጵያ ምርጫ ቦርድ የህወሓት ምዝገባ ሊሰረዝ እንደሚችል ማስጠንቀቁን ተከትሎ ፓርቲው ትላንት የካቲት 7 2017 አመሻሽ ላይ በሰጠው ምላሽ ቦርዱ ፓርቲውን እውቅና ቢሰርዝም ባይሰርዝም ከመጀመሪያው ያልነበረ ነውና ህጋዊ ፋይዳ የለውም ሲል ገልጸዋል። ህወሓት ተሰርዞ የነበረው ህጋዊ ማንነት በፕሪቶሪያ ስምምነት መሰረት እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ አያውቅም ብሏል። ስለዚህ ህወሓት መጀመሪያውንም ያልጠየቀውን፣ ያልተቀበለውና በተለመደ ህግ አግባብ ላይ ያልተመሰረተ አካሄድ ነው ምርጫ ቦርድ የተከተለው ሲል ወቅሷል። ከህወሓትና ከመንግስት ተወካዮች ያሉ ቡድን በማቋቋም በጉዳዩ ዙሪያ ጥሩ የሚባል ውይይት እያካሄደ መሆኑን የጠቆመው መግለጫው፣ ከኢትዮጵያ መንግስት ጋር ጥሩ ውይይት እየተካሄደ ባለበት ወቅት ምርጫ ቦርድ በጉዳዩ እጁን ለማስገባት እየሄደበት ያለው ርቀት ለሀገርም ለህዝብም የማይጠቅም ነው ሲል ተችቷል። ታዋቂው የዲሞክራቲክ ሪፐብሊክ ኮንጎ ሙዚቀኛ በቪዲዮ ቀረጻ ላይ ተገደለ። ታዋቂው የዲሞክራቲክ ሪፐብሊክ ኮንጎ ሙዚቀኛ አማጽያኑ በተቆጣጠሯት ጎማ ከተማ በሙዚቃዊ ቪዲዮ ቀረጻ እያከናወነ ባለበት ወቅት ነው የተገደለው። ሙዚቀኛው ኤም 23 የተሰኙት የኮንጎ አማጽያን ከተማዋን መቆጣጠራቸውን የሚያወግዝ ዘፈን በቅርቡ ለቆ ነበር። ሐማስና እስራኤል ሶስት ታጋቾችን በ369 እስረኞች ተለዋወጡ። ሐማስ ሶስት ታጋቾችን ሲለቅ እስራኤል ደግሞ 369 ፍልስጤማውያን እስረኞችን ለቃለች። የታጋቾችና እስረኞች ልውውጥ የተኩስ አቁም ስምምነቱ ላይ ያንዣበበውን የመፍረስ ስጋት ቀንሷል። የቱርኩ ኤርዶጋን አሜሪካ በመካከለኛው ምስራቅ የተሳሳተ ስሌት እየሰራች ነው አሉ። ፕሬዚዳንት ኤርዶጋን የጽዮናውያን ውሸትን ማራመድ ግጭቱን ከማባባስ ውጭ መፍትሄ የለውም ብለዋል። ፕሬዚዳንት ትራምፕ በ16 ወራት የሐማስና እስራኤል ጦርነት የወደመችውን ጋዛ መልሳ እስክትገነባ ጆርዳንና ግብጽ ፍልስጤማውያን እንዲወስዷቸው ጫና እያደረጉ ነው። ኢሎን መስክ ቻት ጂፒቲን ለመግዛት ያቀረበው የ97 ቢሊዮን ዶላር ጥያቄ ውድቅ ተደረገ። የቴክኖሎጂው እናት ኩባንያ ኦፕን ኤአይ የኢለን መስክን ጥያቄ እንደማይቀበል ገልጿል። By the way፣ ኢሎን መስክ ከኦፕን ኤአይ መስራቾች መካከል አንዱ ነበር። የቻይናው ቢዋይዲ ኩባንያ የፈጣሪ አይን የተሰኘ ራሱን በራሱ የሚነዳ መኪና ሊሰራ